ድርሳን ማለት የግዕዝ ቃል ነው። ደረሰ ደረሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙ ድርሳን ማለት ድርሰት ማለት ነው። ድርሰት ብዙ ዓለማውያን በዓለም ውስጥ ብዙ ድርሰቶች አሉ። ከነዚህ የተለየ በመንፈስ ቅዱስ ኃይል፣ በእግዚአብሔር ኃይል አባቶቻችን የደረሱት ድርሰት ማለት ነው። የቅዱስ ሚካኤልን ታላቅነት፣ የቅዱስ ሚካኤልን ከእግዚአብሔር ያገኘውን ኃይል፣ ከእግዚአብሔር ያገኘውን ክብር የሚገልጽ ድርሰት ነው።
ከቅዱሳት መጻሕፍት፣ ከመላኩ ከፈጸማቸው ተአምራት፣ በብሉይ ኪዳንም በሐዲስ ኪዳንም ከሚገኙ ነገሮች ቅድም እንደተጠቀሰው አባ ደማቴዎስ የሚባለው የእስክንድርያው ሊቀ ጳጳስ ስለ መልአኩ የደረሰው ማለት ነው። ይህ ከልብ ወለድ የተለየ ማለት ነው። ድርሰት ሲባል እንደ ልብ ወለድ አይደለም። ስለ ነገረ እግዚአብሔር፣ ስለ ነገረ መላእክት፣ ስለ ነገረ ቅዱሳን፣ ስለ ነገረ ስለ ቤተ ክርስቲያን ጉዳይ የሚያወራ ስለሆነ ከዛ የተለየ ሀሳብ ያለው ነው ማለት ነው። ስለዚህ ድርሰት የተደረሰ ማለት ነው። መልአኩ ከፈጸማቸው ድርጊቶች ወይም ተግባራት ተነስቶ መጽሐፍ ቅዱስን መሰረተ ሀሳብ ሳይለቅ ደራሲው ያስቀመጠው ነገር ድርሰት ይባላል ማለት ድርሳን የምንለው እሱን ነው።
ይሄንን ድርሰት የቅዱስ ሚካኤልን አዳኝነት፣ የሰዎችን ድህነት እንግዲህ ይሄ ታላቁ መልአክ ቅዱስ ሚካኤል እግዚአብሔር በሰጠው ኃይል ሰዎችን ያድናል፣ ያጽናናል፣ ሰዎችን ከሞት ወደ ሕይወት፣ ከሲኦል ወደ ገነት የሚያሸጋግር እግዚአብሔር በሰጠው ኃይል ታላቅ መልአክ ነው። የዚህን ታላቅ መልአክ አዳኝነትና የሰዎችን መዳን በተመለከተ የእስክንድሪያው ሊቀ ጳጳስ አባ ደማቴዎስ ይህንን ድርሳን በብሉይ ኪዳንም በሐዲስ ኪዳንም ቅዱስ ሚካኤል ለሰዎች ያደረገውን እርዳታ፣ ተራዳኢነቱን፣ አዳኝነቱን፣ አጽናኝነቱ ምን እንደሚመስል በመንፈስ ቅዱስ ተገልጾለት ይህንን ድርሳን ደርሶታል። ይዘቱ ምን ይመስላል ለሚለው እንግዲህ በቅዱስ ሚካኤል ድርሳን ውስጥ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ከመጀመሪያ ድርሳን ከሚለው ተነስተን ስንሄድ እንግዲህ የመላእክት ድርሰት ነው፣ ድርሳን ይባላል። የምድራውያን ጻድቃን ሰማዕታት ገድል ይባላል። የመላእክት ደግሞ ድርሳን ነው የሚባለው። የመላእክት ገድል ሊባል አይችልም፣ ድርሳን ነው። በምድር ጻድቃን ሰማዕታት ግን ለዚች ለአንዲት ሃይማኖት ብለው ራሳቸውን አሳልፈው የሰጡ አባቶቻችን የተጋደሉት ገድል ይባላል። እና ይሄ ድርሳን አንደኛ ድርሳን አለው። ይሄ ማለት የቅዱስ ሚካኤልን ገናናነት፣ ረቂቅነት፣ ፈጣንነት ይገልጻል። ሌላው ደግሞ የሰዎችን ታሪካቸውን ቅዱስ ሚካኤል እንዴት እንደረዳቸው፣ እንዴት እንዳዳናቸው በሰፊው የሚገልጽ አለው። ከዚህ ቀጥሎ ሁለተኛው ታምር ነው። ታምር አለው። ቅዱስ ሚካኤል ብዙ ተአምር አድርጓል። በብሉይ ኪዳንም በሐዲስ ኪዳንም ያደረጋቸው ብዙ ተአምሮች አሉ። ለምሳሌ ያህል ብናነሳ እስራኤላውያንን ከግብጽ ወደ አገራቸው ወደ ምድረ ርስት በሚወጡበት ሰዓት ባሕረ ኤርትራን ከፍሎ ሌሎችንም ብዙ ተአምር ያደረገበት ሁኔታ አለና ሁለተኛው ተአምር ነው። ጠቅለል የሚሰጠው ደግሞ ተአምሩና ድርሳኑ ጸሎት ነው። አባቶቻችን ይጸልዩታል።
ይሄ በገዳምም በከተማም በገጠርም በከተማም ያሉ አባቶች ይህን ጸሎት በሰፊው ይጸልዩታል። በተለይ በሰሜን በኩል ይሄ ጸሎት አይቋረጥም። ጧት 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 ሁልጊዜ ወር በገባ በአንድ ቀን ጀምሮ ሙሉ 30ው ድርሳነ ሚካኤል ይደገማል። ምክንያቱም መስደድ አጋንንት ነው። አጋንንትን የሚያወጣ፣ በቤቱ ላይ ፍቅርን የሚያሰፍን፣ ሰላምን የሚያሰፍን ስለሆነ ድርሳነ ሚካኤሉ አይቋረጥም፣ ሁልጊዜ ይደገማል። ድርሳነ ሚካኤል በቤታቸው የሚያስደግሙ የሚደግሙ ሰዎች ቤታቸው ሁልጊዜ ሰላም ነው፣ በረከት ነው፣ ጸሎት ነውና ለግልም የሚጸልዩት አሉ። በተለያየ መልኩ ጠቅለል ብሎ ድርሳኑም ተአምሩም ጸሎት ይሆናል።
ከዚያ ውጪ ከመልኩ የመላኩ መልክ አብሮ ከዚያ ውስጥ አለ። ሶስቱም እነዚህ ተጠቃለው ያው ጸሎት ናቸው። በአጠቃላይ ግን ያው ስለ መላእክት አማላጅነት፣ ስለ እግዚአብሔር ምሕረት፣ ስለ መልአኩ ፈጣን ተራዳኢነት፣ መልአኩ ማን ማንን ከእግዚአብሔር ተልኮ እየመጣ እንዳዳነ፣ እንደታደገ፣ ከመከራ እንዳወጣ የሚገልጽ ይዘት ነው ያለው። በመጽሐፍ ቅዱስ መላእክት የሰውን ልጅ እንደሚጠብቁ ተጽፏል። እስመ ለመላእክቲሁ የእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል ብሎ ነቢየ እግዚአብሔር ዳዊት በመዝሙሩ ስለ መላእክት ጠባቂነት ያነሳ ሲሆን፣ በድርሳኑ ውስጥ ደግሞ መልአኩ ቅዱስ ሚካኤል ብዙ ቅዱሳንን ለተራድኦ በመምጣት ከመከራ እንደጠበቃቸው ተጽፎ እናነባለን። ለምሳሌ የሰኔ ድርሳነ ሚካኤልን ብንወስድ ባህራን የሚባለውን የሞቱን ደብዳቤ ወደ ሕይወት በመለወጥ የጠበቀው መልአኩ እንደሆነ መረዳት እንችላለን ማለት ነው። መረዳት እንችላለን። እንደዚሁም ደግሞ እስራኤል ከግብጽ ሲወጡ እስራኤልን እየጠበቀ መንገድ ይመራቸው የነበረ ይህ የእግዚአብሔር መልአክ ነው። ይህም በድርሳኑ ውስጥ ተጽፎ ነው የምናነበው። በዚያው በኦሪት ዘጸአት በመጽሐፍ ቅዱስ ውስጥ የተቀመጠውን ሀሳብ ነው ድርሳኑ ከዚያ ሀሳብ ላይ የሚገልጸው። ስለዚህ ከመጽሐፍ ቅዱሱ የተለየ አይደለም። ሐዋርያው ቅዱስ ጳውሎስም እኒህ ለማገዝ የሚላኩ መናፍስት አይደሉምን ብሎ መላእክት የሰውን ልጅ ለማገዝ ለመራዳት እንደሚመጡ ተናግሯል። እንደዚሁም የእግዚአብሔር መልአክ ለምሳሌ በሰኔ ድርሳነ ሚካኤል ላይ ስናነብ አፎምያን መጥቶ መልአኩ እንደረዳት እናነባለን። እንደዚሁም በትንቢተ ዳንኤል ላይ ስናነብ መልአኩ ዳንኤል ከዋነኞች አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ የመልአኩን ተራዳኢነትና ጠባቂነት ገልጿል። ስለዚህ የድርሳኑ ሀሳብ ከመጽሐፍ ቅዱስ ሀሳብ ጋራ ሙሉ በሙሉ ማለት በሚቻልበት ደረጃ አንድ አይነት ሀሳብ ያለው ነው ማለት ነው። መጽሐፍ ቅዱሱን ነው የሚገልጸው።
ብዙ ገድላት አሉ፣ ብዙ ድርሳናት አሉ። እነዚህ ገድላት፣ እነዚህ ድርሳናት ስለ ቅዱሳን መላእክትም ስለ ምድራውያን ጻድቃን ሰማዕታት የተጻፉ ገድላት አዋልድ ተብሎ ስማቸው ይጠራል። ይሄ የግዕዝ ቃል ነው። አዋልድ ማለት እንግዲህ እንደሚታወቀው ልጆች ማለት ነው። የማን ልጆች ከተባለ የ80 አሃዱ መጻሕፍት ልጆች ናቸው። ገድላቱ፣ ድርሳናቱ አጠቃላይ የ80 አሃዱ መጻሕፍት ልጆች ናቸው። ምናልባት ለዚህ ወደ ማብራሪያው ከመግባታችን በፊት ምሳሌ መስለን ብንናገር፣ ለምሳሌ ያህል አንድ ሰው ልጅ ይወልዳል። ልጁ ተወልዶ አደገ። አባቱ ሊያጥር ይችላል፣ ልጁ ሊረዝም ይችላል። ልጁ ስለረዘመ የዛ ሰው ልጅ ነው አይደለም ማለት አይቻልም። ወይም አባትየው የተማረ ሊሆን ይችላል፣ ምናልባት ምሳሌውን ስንመስል ምሳሌ ዘይሐጽጽ ነው። እዚህ ጋር የሚገናኝ ሳይሆን እንዲሁ በተወሰነ ደረጃ እንዲረዳን ነው። ስለዚህ እነዚህ ገድላት እነዚህ ድርሳናት የጎደለው ሞልተው የጠመመውን አቅንተው ታሪኩን ሙሉ ታሪኩን ስላስቀመጡ ግኝታቸው፣ መነሻቸው፣ የተወለዱት የተገኙት ከመጽሐፍ ቅዱስ ነው። እንደው ብዙ አጠቃላይ ድርሳናቱ በሙሉ በሙሉ መጽሐፍ ቅዱስ ላይ አሉ። አሁን መምህርም አንስተዋቸዋል። እስራኤላውያንን ብናነሳ፣ እነ ቅዱስ ጴጥሮስን ብናነሳ፣ እነ ዳንኤልን ብናነሳ በድርሳን ውስጥ በቅዱስ ሚካኤል ድርሳን ውስጥ ታሪኩ በሰፊው ተጽፏል። የነ ነቢዩ የነ ዳንኤል ታሪካቸው በመጽሐፍ ቅዱስም ተመዝግቧል፣ በድርሳኑ ውስጥም አለ። ምሳሌ እስራኤላዊ ኦሪት ዘጸአት ምዕራፍ 14 ላይ እስራኤላውያን እንዴት እንደወጡ ግብፃውያን እንዴት እንደሰጠሙ በሰፊው እዛ ላይ ይናገራል። ኦሪት ዘሁልቁ ደግሞ ኦሪት ዘሁልቁ ምዕራፍ 20 ቁጥር 16 ላይ እስራኤላውያን ወደ እግዚአብሔር እኛ ጮህን ይላሉ። ጩኸታችንም ድምጻችን እግዚአብሔር ሰማ፣ መልአኩንም ልኮ ከግብፅ አወጣን። ይሄ ታሪክ መጽሐፍ ቅዱስ ላይ አለ። ስለዚህ መጽሐፍ ቅዱስና ድርሳን አንድ ነው፣ ተያያዥነት አለው፣ ሙሉ በሙሉ አይለያይም። መጽሐፍ ቅዱስ፣ ድርሳናት፣ ገድላት አጠቃላይ የተጻፉት አዋልድ ተብለው የሚጠሩት የ80 አሃዱ መጻሕፍት ልጆች ናቸው። ከነዚህ የተውጣጡ ናቸው። ከነዚህ የተውጣጡ መጻሕፍት ናቸው። እስራኤላውያን እንዴት እንዳወጣ በመጽሐፍ ቅዱስ ተመዝግቧል። ከመጽሐፍ ቅዱስ ላይ ያለው ደግሞ ድርሳነ ሚካኤል ላይ ተመዝግቧል። እስራኤላዊ እንዴት እንዳወጣ ቅዱስ ሚካኤል በድርሳኑ ላይ ተቀምጧል። ሌላው ዳንኤልን እንዴት እንደረዳው ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ አሁን መምህር እንደገለጹት ሚካኤል ሊረዳ ይመጣ፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳ ይመጣ ብሏል። አዎ ረድቶታል። እሱ ተጥሎ ነበር፣ ተገፍቶ ነበር፣ ብዙ ችግር ደርሶበት ነበር። የደረሰለት ታላቁ መልአክ ቅዱስ ሚካኤል ነው። አዛው ምዕራፍ 10 ቁጥር 21 ላይም ከቅዱስ ሚካኤል በቀር የሚረዳኝ የለም፣ ሌሎቹማ ከአናብስት ጉድጓድ ከአንበሶች ጋር ጨምረውኛል፣ ከሱ በቀር የሚረዳኝ የለም ብሏል። ይሄ መጽሐፍ ቅዱስ ላይ ያለው ድርሳነ ሚካኤል ላይ አለ። ስለዚህ ድርሳናት እና መጽሐፍ ቅዱስ አንድ ናቸው። ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ወደ እስር ቤት ገብቶ ስለ ጌታችን ስለ ኢየሱስ ክርስቶስ አንድነት ሶስትነት ለምን ታስተምራለህ ብለው፣ በሌላ አባባል ደግሞ ቅዱስ ጴጥሮስ የሁሉም አለቃ ስለሆነ ቅዱስ ጴጥሮስ ከሞተ፣ ቅዱስ ጴጥሮስ በእስር ቤት ሆኖ ተሰቃይቶ እሱን ከገደል ሌሎቹ ይበተናሉ በማለት ወደ እስር ቤት በገባበት ሰዓት ቅዱስ ሚካኤል ተልኮ ከእስር ቤቱ እንዴት እንዳወጣው መጽሐፍ ቅዱስ ላይ ይኸው በሐዲስ ኪዳንም በብሉይ ኪዳንም፣ የቅዱስ ጴጥሮስ በሐዲስ ኪዳን ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ነው። ይሄ መጽሐፍ ቅዱስ ላይ ተመዝግቧል። ሌላም ሌላም ሰፊ ተያያዥነት ያለው ድርሳኑ አጠቃላይ አንድ ባንድ ከመጽሐፍ ቅዱስ ጋር ተያያዥነት አለው። ከመጽሐፍ ቅዱስ ሐሳብ የወጣ አይደለም። ድርሳነ ሚካኤል ላይ ያለው የመጽሐፍ ቅዱስን ሐሳብ ይዞ ድርሳነ ሚካኤል ላይ ተቀምጧል። በተቀመጠው መሰረት ታላቁ መልአክ ቅዱስ ሚካኤል ለሰዎች ይራዳል፣ ያጽናናል፣ ያድናል ማለት ነው።
የመልአኩ የቅዱስ ሚካኤልን በዓል ታከብር የነበረች አፎምያ የምትባል አንድ ቅድስት ሴት ነበረች እና እርሷን ለማሳት ዲያብሎስ በብዙ መነኮሳያት ተመስሎ ወደ ቤቷ እየመጣ ማግባት እንዳለባት ብዙ ነገሮችን ለማሳት ሞክሯል። እና በዚህ ድል መነሳት ስላልቻለች የሰኔ ሚካኤል መጥቶ እንደሚያስታት ዝቶባት ሄዶ ነበር እና በዚህ ዕለት እንደ ዛተ ሲመጣ የእግዚአብሔር መልአክ መጥቶ እርሷን አድኗታል ወይም ደግሞ ታድጓታል። ሌላው ባህራን የሚባል ወጣት አንድ ባለጸጋ እንዲገደል ወይም እንዲሞት የሞት ደብዳቤ ይዞ ከላከው በኋላ መልአኩ በመንገድ ላይ ተገልጾ የሞቱን ደብዳቤ ወደ ሕይወት የለወጠበት ስለሆነ ይህንን በዓል በዚህ መልኩ ይታሰባል፣ ይከበራል።
ሰኔ ሚካኤል ለየት ባለ መልኩ የሚከበረው ቤተክርስቲያኑ የተሰራበት እስከ ዛሬ ድረስ የቅዱስ ሚካኤል የሚከበርበት ስለሆነ በዚህ መልኩ የሰኔ ሚካኤል ከሁሉ ለየት ብሎ ይከበራል። እና አፎሚያም መምህር እንደገለጹት እነ ባይራንም አሉ። እነሱንም አድኗቸዋል፣ ተራርቷቸዋል። እነሱን ያዳንክ እነሱን የተራዳህ እኛንም ተራዳን ወይም እነሱን የተራዳ መልአክ እኛንም ይራዳናል ብለን ስለምናምን ዛሬም እናከብረዋለን፣ ነገም ይከበራል። እስከ ዕለተ ምጽአት አይቋረጥም፣ በዓሉ ይከበራል።
ድርሳነ ሚካኤል ስለ ነገረ ድህነት እንዴት ይገልጻል ከማለታችን በፊት ነገረ ድህነት የሚለውን ሀሳብ ማየቱ ማብራሪያችንን ግልጽ ያደርገዋል። ነገረ ድህነት የሚለው ነገርና ድህነት ከሚሉ ሁለት ቃላት የተመሰረተ ሀረግ ነው። ነገር በልብ የሚታሰብ በአንደበት የሚነገር የአንድ ትምህርት መስክ መገለጫ መሆኑ ይታወቃል። እንደ ምሳሌ ነገረ መለኮት፣ ነገረ እግዚአብሔር፣ ነገረ መላእክት፣ ነገረ ቅዱሳን እንላለን። ስለ ሥላሴ፣ ስለ እግዚአብሔር፣ ስለ መለኮት የምንማረውን ነገረ መለኮት አልነው። ስለ እመቤታችን ዘላለማዊ ድንግልና አማላጅነት፣ ስለ እመቤታችን ንጽሕናና ቅድስና ወላዲተ አምላክነት የምንማረውን ነገረ ማርያም እንለዋለን። ስለ እያንዳንዱ ቅዱሳን ከውልደት እስከ ሞት ድረስ ያላቸውን የሕይወት ታሪክና የተገባላቸውን ቃል ኪዳን የሚተነትነውን ደግሞ ነገረ ቅዱሳን ብለን እንጠራዋለን። ስለዚህ ነገር የሚለው የአንድ ትምህርት መስክ መገለጫ መሆኑ ግልጽ ነው ማለት ነው። ድህነት ወደሚለው ስንመጣ ከዘላለም ሞት መዳን ወይም ከኃጢአት ነጽቶ የእግዚአብሔርን መንግሥት ለመውረስ መብቃት ማለት ነው። ይህንን ስናያይዘው ነገረ ድህነት የመዳን ትምህርት ማለት ነው። የመዳን ትምህርት፣ ይህ የመዳን ነገር የምንለውን በሁለት ልናየው እንችላለን። ማለትም በመጀመሪያ ይሄ ነገረ ድህነት ከሰው ተፈጥሮ፣ ከሰው ልጅ ውድቀት፣ እንደገና ደግሞ ይህ ስለ ሰው ልጅ ድህነት፣ ሰው ተፈጠረ፣ ሰው ከእግዚአብሔር ጋር ተጣላ፣ እንደገና ሰው ወደዚህ ወደ መንጸፈ ደይን ወደቀ። ከዛ በኋላ ደግሞ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት በጽኑ ቀጠሮ ሰው ሆኖ ወደዚህ ዓለም በመምጣት የማዳን ተግባሩን ፈጽሟል። ማለት ነገረ ድህነት ስንል ከልደት ወይም ከበዓለ ትስብእት፣ ከጽንሰት፣ ክርስቶስ ከተጸነሰበት ማለት ነው፣ እስከ ተሰቀለበት እስከ ዕለተ ዓርብ ድረስ ወይም ደግሞ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ድረስ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ያከናወነው የማዳን ተግባር ማለት ስለኛ ሰው መሆኑ፣ ስለኛ መራቡ፣ ስለኛ መጠማቱ፣ ስለኛ መሰደዱ፣ ስለኛ እብድ ነህ፣ ጋኔን አለብህ፣ ሳምራዊ ነህ መባሉ፣ ስለኛ የርኩሳንን ምራቅ መታገሱ ብዙ ነገሮችን ሆኗል። በጥቅሉ እነዚህን ነገር አድርጎ ሞቶ ተቀብሮ ሞትን በሞቱ ድል ነስቶ ተነስቶ ማረጉ እና የሰውን ልጅ ደግሞ ወደ ጥንት ክብሩና ወደ ጥንት ቦታው መመለሱ ነገረ ድህነት እንለዋለን። በዚህ መልኩ ድህነት በጌታችን በኢየሱስ ክርስቶስ የተከናወነ ድህነት ነው። ይህ ድህነት በመላእክት አልተደረገም። ይህ ድህነት በነቢያትም አልተደረገም። ይህ ድህነት በቅዱሳን አልተደረገም፣ ሊደረግም አይችልም። በእርሱ ብቻ ሊሆን የሚችል የማዳን ተግባር ነው። ይህንን ካየን ሌላው አሁን እንግዲህ ከአዳም በዚህ እንደዳነ እንረዳለን። ሌላው እኛ እንዴት እንድናለን ወደሚለው ስንመጣ ደግሞ እኛ ይህንን አምነን ከኃጢአት ነጽተን ንስሐ ገብተንና ስጋና ደሙን ተቀብለን በቅዱሳኑ መላእክት ወይም በቅዱሳን አማላጅነት በእመቤታችን አማላጅነት ጸንተን የመዳንን ሕይወት እንወርሳለን። ስለዚህ የመዳን ጉዳይ ይህ ከሆነ ድርሳነ ሚካኤል ስለ መዳን ምን ያወራል ከተባለ ለየት ባለ መልኩ በሁሉም ቦታ ስለ መዳን ነው የሚያወራው። ጠቅለል ባለ መልኩ ግን ቅዱሳት መጻሕፍት በሙሉ የእግዚአብሔር ሐሳብ ያለባቸው እስትንፋሰ እግዚአብሔር የሆኑ መነሻቸውም መድረሻቸውም ነገረ ድህነት ነው።
ነገረ ድህነትን የማያወሳ የቤተ ክርስቲያን መጽሐፍ የለም። የቤተ ክርስቲያን መጽሐፍ የለም። መነሻው ድርሳን ይሁን ተአምር ይሁን ገድል ይሁን ምንም አይነት ስም ይሰጠው ነገረ ድህነት መነሻውና መድረሻው ካልሆነ እሱ የቤተ ክርስቲያን መጽሐፍ አይደለም። ስለዚህ በዚህ መልኩ ድርሳነ ሚካኤልም መነሻውም መድረሻውም ነገረ ድህነት ነው። በሁሉም ቅድም እንደተባለው ጳጉሜንን ጀምሮ 13 ወራትን ይዞ ነው የተጻፈው። በዚህ መልኩ በሁሉም ቦታ ስለ ነገረ ድህነት ያነሳል። በተለይ በሚያዝያ ወር ላይ ስናነብ ስለ አዳም ተፈጥሮ ያወራል። አዳም እንዴት እንደሳተና እንዴት እንደወደቀ ያወራል። ከዛ ደግሞ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ ለአዳም ብሎ ሰው ሆኖ መከራ ተቀብሎ አዳምን እንዳዳነውና ወደ ጥንት ክብሩ መልሶት ወደ ባህሪ አባቱ እንዳረገና ዳግምም ወደዚህ ዓለም እንደሚመጣ ይናገራል። ስለዚህ ይሄ ነገረ ድህነት ነው። ይህንን ይናገራል ድርሳነ ሚካኤል ነገረ ድህነት። በሌላ መልኩ እኛ የምንድነው ሃይማኖት ይዘን ምግባር ሰርተን ነውና ሃይማኖት ይዘን ምግባር ሰርተን በቅዱሳኑ አማላጅነት ተማጽነን መዳን እንዳለብን በሁሉም በ12ቱ ወራት ላይ ሁሉ ድርሳኑ አስቀምጧል። ስለዚህ በዚህ መልኩ የመላእክቱን አማላጅነት ነው የሚገልጸው። የእግዚአብሔርን ምሕረት፣ ይቅርባይነት፣ ቸርነት ነው የሚገልጸው። ስለዚህ በዚህ መሰረት ጠቅለል ባለ መልኩ ሐሳቡ የድርሳኑ ነገረ ድህነት ነው ማለት ነው። ሐሳቡ ነገረ ድህነት ነው። መነሻው ነገረ ድህነት ነው። መጨረሻውም ነገረ ድህነት ነው።
የቅዱስ ሚካኤልን በዓል በማክበራችን ከቅዱስ ሚካኤል ብዙ ነገሮች እናገኛለን። ብዙ ነገሮች የምናገኛቸውም ለስጋችንም ለነፍሳችንም ጠቃሚ የሆኑ ነገሮችን እናገኛለን። ምክንያቱም በድርሳን ላይ የተጻፉ ሰዎች አጠቃላይ የስጋም የነፍስም ችግር ያለባቸው ሰዎች ወደ ቅዱስ ሚካኤል ተማጽነው በሱ በአማላጅነቱ የነፍሳቸውም የስጋቸውም ችግር ስለተቀረፈላቸው ስለተወገደላቸው እኛም የነሱን ችግር ያስወገደ የኛንም ችግር ያስወግዳል በማለት የስጋችንም የነፍሳችንም ችግር ስለሚያስወግድልን የቅዱስ ሚካኤልን በዓል እናከብራለን።
በረከትን ያስገኛል። እንደዚሁም ደግሞ የስጋ ረፍትንም የነፍስ ረፍትንም የሚያሳስብ ስለሆነ ከመላኩ በረከትን ረድኤትን ለመቀበል ከመላኩ በአማላጅነቱ ለመዳን በመላኩ አማላጅነት ልዩ ልዩ ከሆኑ በሽታዎች ለመፈወስ የመላኩ የቅዱስ ሚካኤል በዓል ይከበራል፣ ይታሰባል። ስለዚህ ጥቅሙ ብዙ ነው ማለት ነው። ማለት የስጋም የነፍስም ድህነትን የሚያስገኝ ስለሆነ ምክንያቱም ያው በዓልን ማክበር ለመላኩ ያለንን ክብር፣ ለመላኩ ያለንን ፍቅር፣ በመላኩ አማላጅነትና ተራዳኢነት ያለንን ጽኑ እምነት የሚገልጽ ስለሆነ የመላኩን በዓል ማክበር ተገቢ ሆኖ ነው የሚገኘው ማለት ነው። ምክንያቱም የመላኩን በዓል ማክበር መላኩን መቀበል ነው። አማላጅነቱን ተራዳኢነቱን መቀበል ስለሆነ ማለት ነው። በዚህ መልኩ ደግሞ እኛ አስበነው ስንውል ደግሞ መላኩ እኛን ያስባል ማለት ነው። እኛን ያስባል ከልዩ ልዩ ከበሽታ ከልዩ ልዩ ቸነፈር መላኩ የሰው ልጆችን ይታደጋል። ስለዚህ በዚህ መሰረት ጥቅሙ በአጠቃላይ ስጋዊና መንፈሳዊ ጥቅም አለው ማለት ነው።